ከእንቅልፋቸው ሲነሱ ጭንቅላታቸው ላይ ቀንድ ያበቀሉ አስገራሚ ሰዎች። መቼም በየቀኑ የምነግራችሁ ነገር እያስገረማችሁ እንደሆነ አልጠራጠርም። ከዛም አልፋችሁ ዛሬ ደግሞ ምን አመጣህብን እንደምትሉኝ እገምታለሁ። እንደ ማንኛውም ሰው በሰላም አሳድረን ብለው መተኛታቸውን ያስታውሳሉ። በቀጣዩ ግን ሲነሱ የገጠማቸው እጅጉን አስደንጋጭና ክው የሚያደርግ ነበር። አያድርስ እንጂ ምን ይባላል፣ ለሰሚውም ግራ፣ ለተናጋሪውም ግራ፣ ለባለቤቶቹም አስጨናቂና ከየት መጣ የሚያስብል ዱብዳ ነው። እነዚህ ሰዎች በድንጋጤ ክው ብለው እንዲቀሩ ያደረጋቸው ነገር የዓለምን ቀልብ ስቦ ሰፊ የዓለማችን መነጋገሪያ ርዕስ የሆነ ነበር። አሁን ያጋጠማቸው ነገርና የተመለከቱት ወይ ጉድ የሚያስብል ነገር ጭንቅላታቸው ላይ ለመብቀል ብቅ ብቅ ያለ ጉድ ነበር። ነገር ወዲህ ነው። ሁለት አዛውንቶች አናታቸው ላይ ልክ እንደ በሬና እንደ ፍየል ቀንድ እንዳበቀሉ ብናገር ማን ያምነኛል? ዳሩ እውነት ነውና አመናችሁም አላመናችሁም እነሆ አስገራሚውን ጉድ ይዤላችሁ ብቅ አልኩኝ። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። ፈጽሞ ባልጠበቁትና ባልጠረጠሩበት ጊዜ ከጭንቅላታቸው መሃል ድንገት ቀንድ ብቅ ያለባቸው ሁለት አዛውንቶች ዓለምን ጉድ አሰኝተዋል። ሁለቱንም ተራ በተራ አጠር አጠር አድርጌ ላስቃኛችሁ። አንደኛ ዛንግ ሩፋንጉ እንደ አውሮፓውያን የዘመን ቀመር አቆጣጠር 2009 የተከሰተው ነገር ከሰው ተፈጥሮ የተለየና የበርካታ የዓለም መገናኛ ብዙሃንን ቀልብ ጠቅልሎ የገዛ ነበረም። ዛንግ የተባሉ የ101 ዓመት ዕድሜ ባለጸጋ ሴት ከጭንቅላታቸው ላይ አንድ ጠንካራ አካል ተመለከቱ። ዳሰሱትም፣ ይጠነክራል። በመስታወት ተመለከቱት። እውነትም አንድ ጠንካራ ግዑዝ ነገር ከግራ ግንባራቸው ላይ መከሰቱን አስተዋሉ። በሊሎግ መንደር ነዋሪ የሆኑት እኚህ አዛውንት በዚህ ዕድሜያቸው ዕውቅናን ያስገኘላቸውን ይህንን ክስተት ተከትሎ ለወትሮ ብቻቸውን ከሚውሉበት ቤታቸው በርካታ እንግዶችን ማስተናገድ ጀምረዋል። የጋዜጠኞች ቡድን ነገሩን ምን ጉድ ይሆን ሲል ጉዳዩን ለመመልከትና ከባለ ቀንዷ ጋር ፎቶ ለመነሳት ወደ ቤታቸው የሚተመው ሕዝብ ቀላል አልነበረም። ሴትየዋ ቀንድ ማብቀላቸውን ተከትሎ የሚጎበኟቸው ሰዎች በርካታ ሆኑ። እዚህም እዛም ብር እየሸገጡላቸው ፎቶ እንነሳ የሚሏቸው ሰው በየዕለቱ በረከተ። የሐኪሞች ቡድንም ነገሩ ቀላል ነው፣ በሕክምና መቆረጥ ይቻላል በማለት የገለጹ ቢሆንም ነገር ግን ሴትየዋ አሻፈረኝ አሉ። ፎቶ ለመነሳት ስጦታዎችንና ገንዘቦችን ይዘው ወደ እኔ የሚመጡ ሰዎችን ያርቅብኛል፣ ቀንዴማ አይቆረጥም አሉ። ከጥቂት ጊዜያት በኋላም ከዚያ ከግራ በኩል ከበቀለው ቀንድ መሳይ እባጭ በተጨማሪም በተቃራኒው አቅጣጫ በቀኝ ግንባራቸው ላይ ሁለተኛ ቀንድ ሊበቅል ምልክቱን አስቀምጦ ነበረ። ሁኔታው ግራ አጋቢ በመሆኑ የዓለም የድንቃድንቅ መዝገቦች ላይ መስፈርና የዓለም መገናኛ ብዙሃንን መቆጣጠርም ችለው ነበርም። ሁለተኛው ደግሞ ሊያንግ ሲውዝን በተባለ በቻይና ደቡብ ምዕራብ አቅጣጫ የሚገኝ ግዛት ላይ አንድ አዲስ ነገር መፈጠሩን የሚገልጹ ሹክሹክታዎች መሰራጨት ጀመሩ። አንድ በእድሜ ገፋ ያሉ የ87 ዓመት አዛውንት የገጠመኝ ጉድን መርምሩልኝ ሲሉ ወደ ሐኪሞች ዘንድ ጎራ ማለታቸውን ተከትሎ ነበር የዓለም መገናኛ ብዙሃን መነጋገሪያ ርዕስ የሆኑት። መሃል ጭንቅላታቸው ላይ ወፍራም ሆኖ ጫፉ እየሾለ የሚሄድ ተጨማሪ አካልን ይዞ ወደ ሕክምና ተቋም የመጡት እናትና ጋዜጠኞች ከስር ከስር እየተከታተሉ ባለቀንድ ሴትየዋ ቀንድ ያበቀሉት ሴት እያሉ ዜናዎችን በሰፊው ማሰራጨት ጀመሩ። ወይዘሮዋ እንደሚገልጹት ከሆነ ከ9 ዓመታት በፊት በጥቂቱ እያሳከካቸው እንደጀመረ ይገልጻሉ። ለሚያሳክከው በሽታ ብለው ሕክምና ተቋም መድረስ አልወደዱምና በቤት ውስጥ በሚዘጋጁ ተፈጥሯዊ ቅጠላ ቅጠሎችን በመደበላለቅ በመቀባትና በመጠቀም የሚያሳክካቸውን ነገር መፍትሄ ፈለጉለት። ነገር ግን ሊሻሻልላቸው አልቻሉም። እንደሞከሩትም ተፈጥሯዊ ቅጠላ ቅጠሎቹ የማከኩን ስሜት ገታ አድርገው እፎይታን ግን ቢሰጣቸውም ከእድገቱ አላገደላቸውም። ተመስገን ብለው የተቀመጡት እናትም ነገሩን ፈጽመው ከአእምሯቸው አውጥተው ወደ ዕለት ተዕለት እንቅስቃሴያቸው ተመልሰው ዓመታት ነጎዱ። ሆኖም ግን ወደ ሕክምና ተቋም ከማምራታቸው ከ2 ዓመት በፊት ምንነቱ ያልታወቀ ነገር ከሴትየዋ ጭንቅላት ውስጥ በአንድ ቀን ጀንበር ብቅ ብሎ ይወጣል። ክስተቱ አስገራሚም አስደንጋጭም ነበር። በወቅቱ ወደ 2.5 ሴንቲሜትር ይረዝም የነበረውን ይህን ጠንካራ አካል እንደለመዱት በተፈጥሯዊ መንገድ ለማከም እየሞከሩ ባሉበት የአዛውንቷ ልጅ ጸጉራቸውን በመታጠብ ሂደት ላይ ሳለ ቦታውን ሳይለቅ ጫን ሲያደርገው ቀንድ መሳይ አካላቸው ቁመቱ እየጨመረ እንደመጣ ዴሊ ሜል እሳቸውን በተመለከተ ያስነበበው ጽሑፍ ይዳስሳል። ወደ ሕክምና ተቋማት አምርተው ምርመራ በሚደረግላቸው ሰዓትም ይህ ከጭንቅላታቸው ላይ የበቀለው ቀንድ መሳይ ክስተትም ከ13 ሳንቲሜትር በላይ መብለጡ ተረጋግጦ ነበርም። ከላይ ያስተዋወቅኳችሁን ሁለቱን ሴቶች የሕክምና ባለሙያዎችም ይህንን ነገር ረጅም ጊዜ ወስደው መረመሩት። የምርመራው መጨረሻም ጉዳዩን በአንድ ነጥብ ደመደመ። ነገሩ በሽታም ነው ተባለ። Hottentots horn ሲባል የሚጠራ የቆዳ በሽታ ሲሆን ይህ Hottentots horn የተባለ በሽታ በሰውነት ላይ የሚመጣ እባጭ መሳይ ነገር ነበር። እነዚህ በሰውነት ውጫዊ አካል ላይ የሚወጡ ጠንካራ እባጮች ኬራቲን በተባለ የቆዳ የላይኛውን አካልን ለመስራት ከሚያገለግል አካል አማካኝነት የሚገነቡ ሲሆን እብጠቱ በሚከሰትበት ሰዓትም ልክ እንደ ቀንድ መሰል ጫፉ ሾል የሚልና ቀልበስ ያለ ቅርጽ ያለው በተመሳሳይ መጠንም የሚከሰት ቅርጽን በቆዳ ላይ እንደሚያስቀምጥ ሐኪሞች ተናግረዋል። በዚህ በሽታ የሚጠቁ ሰዎች በአብዛኛው እድሜያቸው ገፋ ያሉ የህብረተሰብ ክፍሎች ሲሆኑ ጾታ ሳይመርጥ ወንድንም ሴትንም ሊያጠቃ ይችላል ተብሏል። ይህን ቀንድ መሳይ ነገር በሰውነታቸው ላይ ለማስተናገድ የተገደዱ ሰዎችን በመመልከት በሽታው የሚያስከትለውን እንደ ቀንድ የጠነከረ እባጭ ቀለም የቆዳ ቀለምን ሲይዝ አንዳንዴም ፍጹም የተለየ ሌላ ቀለምንም በመያዝ ትክክለኛ ቀንድ እስከሚመስል ድረስ ሰዎችን ሲያደናግር መመልከት ተችሏል። እነዚህ ቀንድ መሳይ እባጮች ጫፋቸው ልክ እንደ ቀንድ ጥምዝዝ ያለ ሲሆን እድሜያቸው እየጨመረ ሲሄድም ጠመዝማዛው እየጨመረ እንደሚሄድ ሳይንስ አረጋግጫለሁ ብሏል። በጣም አስገራሚው ነገር ደግሞ ይህንን ቀንድ መሳይ አካል የሚያበቅለው ጭንቅላት ብቻ ለመሆኑ ሲሆን ለፀሐይ የተጋለጠ ማንኛውም የሰውነት ውጫዊ አካል ላይ መፈጠር መቻሉ አስደንጋጭና አነጋጋሪ ጉዳይ ነበረም። አንዳንዶች መጠኑ ይለያይ እንጂ ፊታቸው ላይ ሳይቀር ይህ ቀንድ መሳይ ነገርን በሚያመጣው በሽታ ተጠቅተው ፊታቸው ላይ ቀንድ አበቀሉ ተብለውም መጠቋቆሚያ የሚሆኑበት ዕጣ ደርሷቸው እንደነበር የታሪክ መዛግብት ያስረዳናል። ለመሆኑ መንስኤው ምንድነው? የዚህ በሽታ መምጫውስ ይታወቃል ወይ የሚለው የበርካቶቻችሁ ጥያቄ እንደሚሆን አልጠራጠርም። የሕክምና ባለሙያዎቹ እንደሚሉት ይህ በሽታ በምን ይመጣል የሚለውን ትክክለኛ መልስ እስካሁን ያልተረጋገጠ ቢሆንም ለፀሐይ ጨረር ተጋላጭነት መጨመር ግን ከምክንያቶቹ አንዱ ሊሆን እንደሚችል አስቀምጠዋል። ሌላ እንደ ምክንያት ሆነዋል ሲል ሳይንቲስቶች ያስቀመጡት ምክንያት በሽታው papilloma የተባለው የቫይረስ ጥቃት ሳቢያ እንደሚመጣ ነው። ይህ Hottentots horn የተባለ በሽታ የካንሰር ምልክት ሊሆን እንደሚችል የጠቆሙት የጤና ባለሙያዎቹ በተለይም ከ60 እስከ 70 ዓመት ያሉ ሰዎችም በዚህ በሽታ የመጠቃት እድላቸው ከፍተኛ ነውና እንደዚህ አይነት ክስተትን ቢያጋጥማቸው በቸልታ ማለፍ እንደማይገባ ተጠቁሟል። ይህንን በሽታ ለማከም የሕክምና ባለሙያዎች ሶስት መንገድ ይጠቀማሉ። የመጀመሪያው ቀንድ መሳዩ አካል በጨረር therapy አሊያም በኬሞቴራፒ ቆርጦ ማስወገድ ሲሆን፣ ሁለተኛው ደግሞ እድገቱን ለማስቆም የሚያደርግ ፈሳሽ ናይትሮጅንን የሚጠቀም የሕክምና ሂደት ነው። ይህንን በሽታ ለማከም የሚደረገው የመጨረሻ ሕክምና እባጩ በሕክምና ማቃጠልና ማጥፋት ነው። ይህ ነው ተብሎ የመምጫው ምክንያት ያልተረጋገጠለት Hottentots horn የተባለው በሽታ ይህንን ብታደርጉ ሙሉ በሙሉ ልትከላከሉ ትችላላችሁ ተብሎ የሚገለጽ የመከላከያ መንገድ ባይኖረውም ከፀሐይ ጨረር መራቅና የፀሐይ መከላከያ sunscreen መጠቀም የቆዳ ካንሰርን በመከላከል ረገድ ጠቃሚ ነውና ብታደርጉት መልካም ነው ሲሉ የሕክምና ባለሙያዎች ባላረጋገጡት በሽታ ላይ ነገር ግን የቀደመ ልምዳቸውን በመጥቀስ ጠቆም አድርገዋል። ይህ በሽታ ከሰው ወደ ሰው የማይተላለፍ ስለሆነ በቅርብ ላለ ሰው የማያሰጋ ቢሆንም የቆዳ ካንሰርን ለመፍጠር አመላካች ሊሆን ይችላልና እንደዚህ አይነት ነገር በቆዳ ላይ የተመለከተ ማንኛውም ሰው ዛሬ ነገ ብሎ ጊዜ ሳያልፍ ወደ ሕክምና ተቋም ብቅ ማለት አለበት ብለዋል። ይህንን አስገራሚና ትንግርታዊ ክስተት የተመለከቱ የሕክምና ባለሙያዎች ሲናገሩ። ክቡራን አድማጭና ተመልካቾቼ በዚህ ፕሮግራም ምን እንደተሰማችሁ እንደተለመደው ሐሳብ አስተያየታችሁን comment ላይ እንድታሰፍሩ ጋበዝኳችሁ። ለዛሬ አበቃን። በቀጣይ በሚመጡት ቀናት በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘን።